የሚያደርግላችሁን ድርጊት ግድ የለም። አንድ ስታገኙ ይቺ አንድ እንዴት ነው የመጣችው? በእግዚአብሔር እጅ ተመዛ የመጣች ከሆነ ይቺ አንድ እሷን የማስለቀቅ አቅም ያለው ማንም የለም። ለምን መሰላችሁ? በእግዚአብሔር የመጣችዋን ቢያስለቅቁ እነሱ ጋር ይቆማል። እነሱ ጋር የሚጠቅም ሆኖ አይገባም። የሚጠቅም አይሆንም። ከዚህ የተነሳ ቆፈረ። ሲቆፍር ውሃው ፈለቀ። አሁንም መጡ። ለምን መሰላችሁ የመጡት? ያኛው ቆመባቸው። ያኛው ሲቆምባቸው እዚህኛው ጋር መጡ። እችንም ተጣላባት ሲጥና ለቀቀላቸው። አሁንም እልፍ ብሎ ሌላ ቦታ ቆፈረ። እዛ ሲጥና የምትባለው ጋር ከበው ሲጠጡ እሷም ቆማለች። ያስለቅቁሃል፣ አንተ ደግሞ እልፍ ብለህ ትከፍታለህ፣ ይሆንልሃል። ያስለቅቁሻል፣ አንቺ ደግሞ እልፍ ብለሽ ትከፍቻለሽ፣ ይፈልቃል።
አሜን።
አሁን ቦታው እኮ አይደለም አፍላቂ፣ ዋና ቁልፍ የሆነው እግዚአብሔር የሚባለው አምላክ የፍጥረታት ሁሉ ባለቤት ከይስሐቅ ጋር ስለነበረ፣ ክብር ለመንፈስ ቅዱስ ይሁን። ከዚህ የተነሳ ይፈልቃል። መጨረሻ ላይ አንድ ምንጭ ሲቆፍሩ ወጣላቸው። ረሆቦት አሉት። ረሆቦት እግዚአብሔር አሰፋልን፣ እግዚአብሔር ባረከን፣ ሰፋልን አሉ። በእሷ በኩል አልተጣሉም። እግዚአብሔር እዛ ጋር ገደብ አደረገባቸው። ሲያስለቅቁ አንድ፣ ሲያስለቅቁ ሁለት፣ ሲያስለቅቁ ሶስት፣ እያስለቀቁ እያስለቀቁ መጥተው ነገር ግን ረሆቦት ጋር ሲደርሱ ማስለቀቅ አልቻሉም። እስቲ ከዚህ በኋላ በሉ እስቲ የኔን ነገር ማስለቀቅ አይችልም። የኔ ነገር በሉ እስቲ ከዚህ በኋላ ረሆቦት ሆኖ ይቀጥላል። ክብር ለመንፈስ ቅዱስ ይሁን። እስከ ዛሬ ሲጥና የጸብ ቦታ፣ ኤሴቅ የክርክር ቦታ ያሳለፋችሁበት የቢዝነስ ጎዳና ስትከፍቱ ኤሴቅ ሲሆንባችሁ፣ ስትከራከሩበት፣ ለቃችሁ ስትመጡ፣ ስትከፍቱ፣ ስትጣሉበት፣ ሲጥና ብላችሁ ስትተውት፣ አሁን ደግሞ የከፈታችሁበት ቦታ ላይ ረሆቦት ይሆናል ማለት ነው። እነዚህ አስለቃቂዎች መጥተው ለማስለቀቅ አቅም ያጣሉ፣ ጉልበት ያጣሉ፣ ኃይል የማጣት እግዚአብሔር ዝለትን ከሰማይ በእነሱ ላይ ጭኖባቸዋል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ረሆቦት ሆነ፣ ሰፋላቸው። እነሱ እኮ ያባረሩት እነ አቢሜሌክ ወደ ሸለቆ ነው። ከከፍታ ወደ ሸለቆ አውርዶት ነው። ሸለቆ ከገባ ከኛ ይልቅ አንተ በርትተሃልና ከኛ ጋር መቀመጥ የለብህም አሉት። ከኛ ጋር መቀመጥ የለብህም ብለው ወደ ሸለቆ፣ ከከፍታ ወደ ሸለቆ ሲያወርዱት የሚል አመለካከት ነበራቸው። የበለጠ ወደ ሸለቆ ሲገባ እግዚአብሔር የበለጠ ባረከ፣ እያሰፋው ሄደ። እግዚአብሔር ትልቅ አምላክ ነው። ለእነሱ ጭንቅላት ውስጥ ያለው በሸለቆ ውስጥ የገባ ሰው ይቸገራል፣ ያጣል የሚል እንጂ እንደዚህ አይነት በረከት ያገኘዋል ብለው አስበው አላወቁም፣ አልጠበቁም ነበር። ግን የሚገርመው ሸለቆ ውስጥ ገብቶ ሰውየው በእጥፍ ይባረካል፣ በእጥፍ ይባረካል። አንዳንዴ እያሳደዷችሁ ብዙ ነገር እያደረጉባችሁ የእናንተ ነገር እየጨመረ ሲሄድ፣ ክብር ለኢየሱስ ይሁን፣ እየጨመረ ሲሄድ ከዛ በኋላ መጡና አቢሜሌክ አሁን አሉ እግዚአብሔር ከአንተ ጋር እንዳለ አሁን አወቅን። እስካሁን ድረስ አላወቁም ነበር። እግዚአብሔር ከእሱ ጋር እንደነበረ አልገባቸውም ነበር፣ አልተረዱም ነበር። አሁን እንዴት ነው እግዚአብሔር ከእሱ ጋር እንዳለ ማወቅ የጀመሩት? ሰው በሸለቆ ውስጥ ገብቶ ሲባረክ አይተን አናውቅም። ሰው ገደል ውስጥ መኖር ስትጀምሩ፣ አንድ ብላችሁ ስትቆጥሩ፣ መልበስ ስትጀምሩ፣ ማድረግ ስትጀምሩ የዛኔ ሰዎች ይመጡና ይሄ የእግዚአብሔር እጅ ካልሆነ በስተቀር፣ እግዚአብሔር ከእሷ ጋር ካልኖረ በስተቀር ሰው ዝም ብሎ በዚህ ቦታ ላይ ተቀምጦ እያተረፈ እያተረፈ አይኖርም። ሰዎች ይነጋገራሉ። አቢሜሌክ በንጉስነቱ ስለሚታወቅ ነው በዛ ቦታ ላይ መጥቶ ያንን ሲናገር የተጻፈለት እንጂ ብዙ ተራ ሰዎች ደግሞ ሲናገሩ ኖረዋል። ምን አይነት የተባረከ ሰው ነው! ሸለቆ ውስጥ ተጥሎ፣ ሸለቆ ውስጥ ተወርውሮ፣ በሰው ተገፍትሮ፣ እግዚአብሔር እጅ ላይ ግን ተደግፎ፣ ሰው ሊኖርበት በማይችልበት ቦታ ላይ እየኖረ፣ ሊባረክበት በማይችልበት ቦታ ላይ እየተባረከ ሲኖር ብዙ ሰዎችን ያጠያይቅና ያነጋግር ጀመረ። ከዛ በኋላ እንደዚህ ሆነ እና አቢሜሌክ ስጦታ ይዘው መጡ፣ ኪዳን ለማድረግ ከይስሐቅ ጋር። ለምን መጣችሁ አላቸው። ገፍታችሁኝ ከእናንተ ጋር እንዳልኖር አድርጋችሁኝ አልነበረ? ለምን መጣችሁ? አንዳንዴ ታውቃላችሁ፣ የገፏችሁ መጥተው እስከሚፈልጓችሁ ድረስ እግዚአብሔር ከእናንተ ጋር መኖሩን አረጋግጠው ይቅርታ እስከ ማለት ደረጃ ድረስ ይደርሳል። የሚደርሱበት ትልቁ ምስጢር ምንድን ነው? እግዚአብሔር አምላክ ከእናንተ ጋር ከመኖሩ የተነሳ ትወድቃላችሁ ተብሎ ሲጠበቅ እየከፍ እያላችሁ ስትሄዱ፣ ታንሳላችሁ ተብሎ ሲጠበቅ እየበዛችሁ ስትሄዱ፣ የዛኔ እናንተን ሳንቲም ሽራፊ ትንሽዬ ነገር ከልክለዋችሁ ያባረሯችሁ ሊኖር ስለሚችል የሸኟችሁ እነዛ ሸኚዎች በራሳቸው እጅ ላይ ባለው ነገር ተማምነው መኖር የተፈቀደላቸው እነሱ ብቻ የመሰላቸው፣ የሚያኖራቸው ደግሞ እጃቸው ላይ የተቀመጠው ነገር እንደሚያኖር በአራት ነጥብ ዘግተው የቆሙ አሉ የሚሉ መኖራቸውን ያ እጃቸው ላይ ያለው ገንዘብ ያረጋገጠላቸው ይመስላቸው። ሰው ደግሞ ከእነሱ ሀሳብ ውጭ እነሱ የገፈተሩት ሰው የማይኖር መስሎ የታያቸው፣ እነሱ የጠሉት ሰው የሚኖር መስሎ ያልታያቸው፣ በእግዚአብሔር ቸርነትና ምሕረት መኖር ሲጀምር፣ መስፋት ሲጀምር ከእንደገና ለይቅርታ ሲመጣ ዛሬም አለች፣ እሷ አለች። አይ እኔማ በቃ ለማኝ ትሆናለች ብዬ ጠብቄ የልመናን መንፈስ የሚመኙላቸው